ሚኒስትር አቶ ተስፋዬ በልጅጌ በጎፋ ዞን በቡልቂ ከተማ አስተዳደር የንጹህ መጠጥ ውሃ አገልግሎት መርቀው ከፍተዋል። ያነጋገርናቸው የቡልቂ ከተማ ነዋሪዎች ለዓመታት በንጹህ መጠጥ ውሃ እጥረት ሲቸገሩ እንደነበር ገልጸዋል።
ስሙ ውሃ አለ ይባላል፣ ግን ያው በፈረቃ ነው በተለያዩ ነገሮች የሚመጣው አጥጋቢ አይደለም። የተለያዩ በሽታዎች ቀን በቀን የታይፎይድ የታይፎስ አጋላጭ ነገሮች አሉ። ያ ምንድነው ሄደን ባለሙያ ጋር ስንረዳ የውሃ ከውሃ ወለድ የሚመጡ ነገሮች ናቸው።
የውሃ ችግር እንግዲህ በጣም በሳምንትም ከሳምንት በላይም በጋ በሚሆን ሰዓት እንደውም በሳምንትም አናገኝም።
የውሃ እንትን በሳምንት አንድ ቀንም አናገኝም ነበር። ያው ከየዙሪያ ከየምንጭ እየቀዳን በአህያ እያስጋዝን ነበር የምንጠቀመው።
አሁን በክልሉ matching fund ና ከ One WASH ፕሮግራም በተገኘ የገንዘብ ድጋፍ ከ58 ሚሊዮን ብር በላይ ወጪ የተገነባው የቡልቂ ከተማ የንጹህ መጠጥ ውሃ ፕሮጀክት ከዚህ ቀደም ይገጥማቸው የነበሩ ችግሮችን በዘላቂነት የሚቀርፍ በመሆኑ ደስታቸውን ገልጸዋል።
በተለይ ከውሃ ወለድ በሽቶች የምንገላገልበት ከታይፎይድ ከታይፎስ የምንገላገልበት ሰዓት ነው ብዬ ነው የማስበው።
ይሄ ውሃ መመረቁ በጣም ጥሩ ነው ለሴቶች ራሱ።
የጎፋ ዞን ውሃ ማዕድንና ኢነርጂ መምሪያ ኃላፊና የዞኑ ምክትል አስተዳዳሪ ኢንጂነር ተመስገን ጣሰው አሁን እውን የሆነው ይህ የውሃ ፕሮጀክት በሰከንድ 16 ሊትር ውሃ የማምረት አቅም እንዳለው ነው የገለጹት።
ቡልቂ ከተማ የውሃ ሽፋኑ 24% ላይ ነው ያለው። ከዚህ በፊት በቡልቂ ከተማ ውስጥ ያለው የውሃ መጠኑ 1.5 ሊትር per second ነው ምርቱ። አሁን ይህን ውሃ ፕሮጀክት አንኮ ጎልማ ላይ ነው ምንጩ የተገኘው። የምንጩ መጠን 16 ሊትር per second ነው ምርት የሚመረተው።
ፕሮጀክቱ ለ24,500 ዜጎች የመጠጥ ውሃ ችግርን ሙሉ በሙሉ ይቀርፋል ያሉት የክልሉ ውሃ ማዕድንና ኢነርጂ ቢሮ ምክትል ኃላፊ ኢንጂነር ፍጹም መኩሪያ ናቸው። በክልሉ የተጓተቱ መሰል ፕሮጀክቶች እንዲጠናቀቁ ይሰራልም ብለዋል።
ያለፉ ምዕራፎች ስራዎች በተለይ ተጀምሮ የቆሙ ፕሮጀክቶች ላይ ልዩ ትኩረት ሰጥተን ነው እየሰራን ያለ ነው። አዳዲስ ፕሮጀክቶችን የምናስኬደው እንደጠበቀ ሆኖ ሳይጠናቀቁ የቆዩ ፕሮጀክቶች ላይ ልዩ ትኩረት በመስጠት እየተጠናቀቁ ህብረተሰቡም በሚገባው የንጹህ መጠጥ ውሃ ተጠቃሚ እየሆነ እንዲሄድ እያስቻልን ነው የምንገኘው እንደ ቢሮ ማለት ነው።
አቶ ተስፋዬ በልጅጌ ለዘመናት ምላሽ ያላገኙ የልማትና የመልካም አስተዳደር ጥያቄዎች አሁን እየተመለሱ መሆኑን ጠቁመዋል።
በሚቀጥሉት 10 ዓመታት የቡልቂ ከተማን ውሃ ችግር ሙሉ በሙሉ የሚፈታ በ58 ሚሊዮን ብር በላይ የተሰራ የውሃ ፕሮጀክት ዛሬ ይመረቃልና እንኳን ደስ አለን፣ እንኳን አደረሰን እላችኋለሁ።